ሰላም ውድ የቻናላችን ቤተሰቦች እንዴት አላችሁ? ዛሬ ይዘንላችሁ የመጣነው አሪፍ የሆነና እጅግ በጣም አስገራሚ የሆነ የቪዲዮ thumbnail ኣችንን እንዴት አድርገን እንደምንሰራ ዛሬ አሳያችኋለሁ። ለዚህ አስተማሪ ቻናል አዲስ ከሆናችሁ subscribe ማድረግ እንዳትረሱ። አሁን ወደ ቪዲዮ። መጀመሪያ ወደ Play Store በመሄድ PicsArt ን እናወርዳለን። እኛ PicsArt ን ስላወረዱ እዚች ጋ እንደምትመለከቷት እዚህ ጋለች፣ እሷን አንድ ጊዜ click እናደርጋለን። ከዛ ከገባን በኋላ መጀመሪያ ማድረግ ያለብን ልክ እንደዚህ አድርጎ ነው የሚያመጣላችሁ። ቀጥታ እዚች ላይ ሶስት ነጥብ የምትመለከቷት አለ። ወደ ሶስት ነጥብ በመሄድ አንድ ጊዜ click ታደርጋላችሁ። ከዛ click ካደረጋችሁ በኋላ size image ታደርጉለታላችሁ። ከዛ ልክ እዚች ጋር የምትመለከቷት ላይ size የምትላለች አንድ ጊዜ click እናደርጋታለን። ከዛ size ስንመርጥ ልክ እዚች ላይ የቀስት ምልክት አለች። እሷን አንድ ጊዜ click ስናደርጋት custom square and profile picture፣ YouTube channel banner፣ YouTube thumbnail፣ Facebook cover arts and Google Plus cover photo ይላል። እንዲሁም Twitter hazard size የሚል ነገር አለ። እኛ የምንፈልገው ዛሬ ላሳያችሁ የመጣሁት እኔ የ YouTube thumbnail እንዴት አድርገን በ PicsArt እንደምንሰራ ነው። እዚህ ጋር ደስ የሚለው ነገር profile ም እዚች ላይ እንደምትመለከቷት profile መስራት እንችላለን። የቻናላችን profile ሆነ ሌላ የ Gmail ኣችንን profile የደስ ያለንን profile ለመስራት ከፈለግን እዚህ ላይ መጠን መስራት እንችላለን። አሁንም እንደገና channel banner ም ልክ እዚህ ጋር መጠን መስራት እንችላለን ማለት ነው። የ YouTube channel banner አሰራር ያው በሌላ ቪዲዮ ይዤላችሁ እመጣለሁ። ዛሬ thumbnail ብዬ ስለመጣሁኝ የ thumbnail ነው የማሳያችሁ። እዚች ጋር አንድ ጊዜ click እናደርጋታለን፣ YouTube thumbnail የምትለዋን ማለት ነው። እሷን ከነካን በኋላ በ100 በ1280 በ720 ነው የሚሆን። ይሄ YouTube thumbnail ነው። አንድ ጊዜ okay እንላታለን። ከዛ ልክ እንደዚህ አይነት background ይዞልን ይመጣል። አሁን መጀመሪያ background ኡን እንቀይራለን። Background ኡን ለመቀየር ልክ እንደምትመለከቱት ከ file ኣችን save አድርገን ያስቀመጥነው ፋይል ላይ ያስቀመጥነው background ካለ normally ይችን import የምትለውን እዚህ ጋር በመንካት፣ import የምትለውን በመንካት፣ I mean import የሚለውን በመንካት አንድ ጊዜ ማምጣት እንችላለን። ልክ እንደዚህ አድርገን ስንነካት ይኸው ከዚህ ውስጥ መምረጥ እንችላለን። እኛ እየሰራነው ካለ፣ የሰራነው ከሌለ ደግሞ ምን የሚላለላችሁ እዚች ጋር ትችኝት አራት ማዕዘኗን አንድ ጊዜ click እናደርጋታለን። ስናደርጋት ልክ እንደዚህ ይመጣልናል። ወደ ጎን ወደ ጎን ብለን እሺ፣ ከዛ ልክ እዚህ ጋር ከሆነ ልክ የምትመለከቷት እዚች ላይ እዚች ጋር color የምትላለች እሷን አንድ ጊዜ click እናደርጋታለን። ከዛ color ካረግናት በኋላ ሁለት አይነት አማራጭ አሉ። Color የሚልና gradient የምትላለች። እዚህ ጋር color ካረግናት አንድ ጊዜ click እናደርጋታለን። Color ለሚለው ይሄው ልክ እንደዚህ ወይ ጥቁር ይሆናል ወይ ነጭ ይሆናል። እንደዚህ ቀይ እያለ ልክ እናንተ እንደምትፈልጉትን ያህል ታዞርታላችሁ። የምትፈልጉትን ትመርጣላችሁ። እንደገና gradient ይሁን ካላችሁ ደግሞ ልክ በምትመለከቱት ታች click በማድረግ ይሄው ተመልከቱት። ልክ እንደዚህ አድርጋችሁ ማድረግ ትችላላችሁ ማለት ነው። Background ኡን እንደዚህ አድርጋችሁ እናንተ በምትፈልጉት ማስያዝ ትችላላችሁ ማለት ነው። ይኸው እሺ፣ ለጊዜው እኔ አንዱን መርጬ ላሳያችሁ። እሺ፣ ለምሳሌ ይቺ ትሁን አልኩኝ። ይቺ ትሁን ካል እዚህ ጋር right ምልክት አለች። እሷን አንድ ጊዜ click እናደርጋታለን። ከዛም በኋላ text እንጽፋለን ማለት ነው። Text ይኸው እንደምትመለከቱት እዚህ ላይ A ምልክት አለች። እሷን አንድ ጊዜ click እናደርጋታለን። ከዛ ልክ የምትመለከቱት እዚህ ጋር text የምትላለች እሷን አንድ ጊዜ click እናደርጋታለን። ይኸው እዚህ ጋር መጣ። ይችኛይት አንድ ራሷን የቻለች text ናት። ይችም አንድ text ናት። ማስወገድ እንችላለን። Delete ብለን ልክ እንደዚህ ማስወገድ እንችላለን። ከፈለግን ማምጣት እንችላለን። ከዛ እዚች ላይ የእርሳስ ምልክቷን አለች። አንድ እሷን ነካ እናደርጋታለን። ከዛ ልክ የምትመለከቷት ይቺ አሁንም የእርሳስ ምልክቷን አሁንም ደግመን አንድ ጊዜ click እናደርጋታለን። ከዛ ይሄ ይመጣል፣ new text ይላል። እሷን አንድ ጊዜ እንሰርዛለን። ከሰረዝን በኋላ እኛ የምንፈልገውን እንጽፋለን። ለምሳሌ ምን ብዬ ልጻፍላችሁ? የ YouTube thumbnail አሰራር ልበላችሁ።
ይሄው አሰራር፣ ይሄው የዩቲዩብ thumbnail አሰራር ብያለሁ። እዚህ ጋር okay እላለሁ ስጨርስ። ከዛ ልክ በዚህ መልክ ያመጣልናል። ይሄው ጫና አድርጋችሁ ይዛችሁ ከቦታ ቦታ ማንቀሳቀስ ትችላላችሁ። ይሄው ልክ ይችኛትን ማርዘምም ማሳነስም ትችላላችሁ። ልክ እንደዚህ ከጫን እያደረጋችሁ ጫና አድርጋችሁ ይዛችሁ ማተለቅና ማሳነስ ትችላላችሁ ማለት ነው። አሁን እዚህ ጋር የዩቲዩብ thumbnail አሰራር ካልሁት እዚህ ጋር እንዴት አድርገን color እንቀይራለን። ለምሳሌ color ለመቀየር እዚህ ታች ትመለከታላችሁ። ተመልከቱት፣ color ይላል። ይኸው color ኡን ቅድም ልክ እንደነገርኳችሁ ወይ በ color ታደርጉታላችሁ፣ ልክ እንደዚህ ትመርጡታላችሁ። አለበዚያ ወደ gradient የምትል ታች ላይ እሷን በመንካት ልክ እናንተ በምትፈልጉት ማድረግ ትችላላችሁ ማለት ነው። እኔ color ላይ ላድርገውና በነጭ ወይም በጥቁር ላድርገው፣ ደመቅ እንዲል በጥቁር ላድርገው። ከዛ right ብዬ okay የሚለውን ነክቼ እወጣለሁ። ከዛ ምንድነው አሁን የቀረን? እስቲ የዚህን ጽሁፍ ምንድን style ወይም font ኦችን እንቀይራለን። ለምሳሌ እችኛዋን አረኳት። ይኸው አንዷን ልክ እንደዚህ እንነካና ከዛም በኋላ okay እንለዋለን። እዚህ ታች እንደምንመለከተው okay እንለዋለን። Okay ካልን በኋላ ይሄው ቅድም በጣም ቀጭን ነበረች፣ አሁን bold ሆኖልናል። እያንዳንዱን እናንተ በምትፈልጉት አድርጉ። እዚህ ላይ ሁሉም ነገር አለላችሁ። Background ኡን የ text ያለበትን background ሁሉ መቀየር ትችላላችሁ። Color ኡን መቀየር፣ size ኡን ማስተካከል። ለምሳሌ size ኡን click አድርገን ልክ በእንደዚህ መልክ እናተልቃለን፣ እናሳንዛለን ማለት ነው። ይሄው እንደምትመለከቱት እንደዚህ አድርገን ጫና አድርገን ይዘንም ከቦታ ቦታ መስደድ እንችላለን። ስንፈልግ okay ብለን እንትን እንለዋለን፣ እናሳልፈዋለን ማለት ነው። ይሄው ሁሉን ነገር እናንተ edit አድርጉ። እሺ፣ ሌላ ደግሞ ሌላ ተጨማሪ ፎቶ ነገር ማስገባት ብንፈልግ አሁን ለምሳሌ ፎቶአችንን ማስገባት ከፈለግን ይችን አንድ ጊዜ click እናደርጋታለን። ከዛ import የምትላለች እዚህ ጋር ይሄው የ profile ምልክት እንደዚህ ጋላሪ ምልክት እሷን አንድ ጊዜ click እናደርጋታለን። ከዛ ካደረግናት በኋላ ልክ የምንፈልገውን ለምሳሌ ይችኛይትን ወሰድኳት። ይኸው ልክ ይችኛይትን በደንብ ካስተካከልኩ በኋላ እንድቻ አድርጌ እዚች ጋር right የምትላለች እዚህ ጋር right የምትሏን አንድ ጊዜ click አደርጋታለሁ። ከዛ ልክ በዚህ መልክ ይመጣልኛል። ከዛ ይችኛይትን ምን አደርጋታለሁ? እንስ አደርጋታለሁ። ይኸው በደንብ እንስ አድርጌ የምፈልጋት ቦታ ላይ አስቀምጧለሁ። ይሄን ለምሳሌ ነው እያሳያችሁ እንዴት ፎቶ እንጨምርበታለን ከጋላሪያችን ላይ አምጥተን እንዴት ፎቶ እንጨምርበታለን የሚለውን ለማሳየት ነው። ይሄን አንድ ጊዜ እንደዚህ አድርገን እንጨምራለን። በደንብ በምንፈልገው ቦታ አድርገን እንተዋለን ማለት ነው። ልክ እንደዛ አድርገን ካስተካከልን በኋላ ሌላ የሚቀረን እያንዳንዱን እንደዚህ እየገባችሁ ማየት ትችላላችሁ። እሺ፣ ከዛም በኋላ የዚህንም image ሁሉን ነገር ለምሳሌ image size ማስተካከል ትችላላችሁ። Frame ማድረግ ትችላላችሁ። እሱን እንደምትፈልጉት እናንተ በምታስገቡበት የ picture አይነት ይወሰናል። Color ኡንም መቀየር ትችላላችሁ ማለት ነው። ልክ በዚህ መልኩ በደንብ ሰርታችሁ መጨረሻ ላይ save ስታደርጉ እዚህ ላይ share የምትላለች እሷን አንድ ጊዜ click እናደርጋታለን። ከዛ እዚህ ጋር save to gallery የምትላለች እችን አንድ ጊዜ click እናደርጋታለን ማለት ነው። ከዚህም በኋላ save ይሆናል ማለት ነው። ከዛ አንድ ጊዜ እንወጣና profile ኣችን ላይ ወይም ፋይላችን ላይ ስንሄድ እናገኛታለን። ልክ በዚህ መልኩ እዚህ ጋር እናገኛታለን ማለት ነው። በዚህ መልኩ አሪፍ አድርጋችሁ መስራት ትችላላችሁ ማለት ነው። ለዚህ አስተማሪ ቻናል አዲስ ከሆናችሁ subscribe እንዲሁም ለጓደኞቻችሁ share አድርጉላቸው። በጣም አመሰግናለሁ።